ሰላም ሰላም ውድ የለጋስ family ዎቼ፣ ቤተሰቦቼ እንዲሁም ይህን ድምፅ የምትሰሙ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት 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 ይበልልኝ። ጠፍቻለሁ፣ በጣም ጠፍቻለሁ። ያው አንዳንዴ በህይወታችሁ ውስጥ ስትኖሩ የሆኑ challenge ኦች ይመጡባችሁና ያርቁና ያረጓችሁና ከሆነ ከሆነ ነገር ያርቋችሁ ካላችሁበት ሁኔታ ምናምን፣ ካላችሁበት መነሳሳት፣ ካላችሁበት ፍላጎት፣ ካላችሁበት ስራ ሌላም ነገር ሞራላችሁን ቅስ ያረጉና ሞራላችሁን ይወስዱና ግድል ያረጉና የራሳቸውን ሞራል በእናንተ ላይ ይፈጥሩና ችግሮቹ እናንተ ሞራል ላይ እየተራመዱ የእናንተን ችግሮች በእናንተ ላይ ከፍ ብሎ ሲታዩ፣ እናንተ ዝቅ ብላችሁ ስትታዩ ካላችሁበት ነገር ሁሉም ትጠፋላችሁና ያልፋሉ። ማለፍ የተፈጥሮ ሕግ ግድ ስለሆነ፣ ከተፈጥሮ ግዴታ አንዱ ስለሆነ ማለፍ ከተፈጥሮ ሕግ ከምንላቸው ውስጥ ለምሳሌ ክረምት ይመጣል፣ ያልፋል። ችግርም ይመጣል፣ ያልፋል። ምክንያቱም ማለፍ የተፈጥሮ ሕግና ደንብ ነው። ስለዚህ ማለፉ ስለማይቀር ያልፋል ልላችሁ ነው። በዚሁ አጋጣሚ ተጨንቃችሁ ብላችሁ የማይመቻች ነገር ውስጥ ያላችሁ ምናምን ካላችሁ ማለፍ የተፈጥሮ ሕግ ነውና ያልፋል፣ አትስጉ ልላችሁ ነው። ለማንኛውም ግን ወደ ዛሬ ቪዲዮ ይወስዳችኋለሁ። የዛሬ ቪዲዮ ከዚህ በፊት 1000 ብር የሚያሸልም ውድድር ብለን የሆነ ፍቅር challenge የሚባል ውድድር ተወዳድረን ነበር። ከአንድ ወር በኋላ ውድድሩ ያልቃል ተብሎ አውርተን ነበር እዛ ቪዲዮ ላይ። Already አንድ ወር ሆኖታል ቪዲዮ። አሸናፊውን አልተናገርኩም ነበረ። ዛሬ አሸናፊውን የምንለይበትና ሁለተኛ ዙር ውድድር የምንቀጥልበትን ቪዲዮ ነው ይዤላችሁ የቀረብኩት። ይህን ቪዲዮ እስከ መጨረሻው ይዩት፣ ትደሰቱበታላችሁ ብዬ ተስፋ አደርጋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe አድርጉ፣ የደወል ምልክቷን አብሩ፣ ቪዲዮንም like ግጯት። ፈልጌው ነው guys። ዛሬ የምናደርገው እንደዚህ ነው። አሸናፊዎችን እንለያለን። አሸናፊዎች በዛሬው ቪዲዮ ትለያላችሁ። ከዛ comment ላይ reply ታደርጉልኛላችሁ ስልካችሁን፣ ብራችሁን transfer አደርግላችኋለሁ። ፍቃደኛ ከሆናችሁ ደግሞ በስልክ ያወራነውን ለቤተሰቦቻችን እዚህ ከቪዲዮ ጋር አያይዘን ለመልቀቅ እንሞክራለን። በቀጣዩ ቪዲዮ ደግሞ ስንመለስ፣ በቀጣዩ ቪዲዮ ስመለስ እነሱ ብር የተቀበሉበትን ደረሰኝና ተወዳዳሪዎች የተሸለሙበትን ሽልማታቸውን የወሰዱበትን ወረቀት ወይም ደግሞ ደረሰኝ፣ voice ም ካላቸው voice ም ፈቃደኛ ከሆኑ voice ኣቸውን ይዤ ይቀርባሉ ማለት ነው። ባለፈው ቪዲዮአችን እንመለሳለን። እንሂድና እዛ ጋር comment section ላይ ማነው ብዙ reply ያገኘው እስኪ እናያለን ማለት ነው። Let's go። እሺ፣ ይለፍ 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 ይለፍ፣ እስከ መጨረሻ እንውረድ፣ እስከ መጨረሻው እንውረድ። እያያችሁ እያያችሁ ይውረድ። እሺ፣ እንመለስ። እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ተወዳዳሪ ሳሙኤል፣ boom! ተወዳዳሪ ሳሙኤል አንደኛ፣ boom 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 ማ ተወዳዳሪ ሳሙኤል guys፣ ተወዳዳሪ ሳሙኤል 50 point አምጥቷል። 50 point አምጥቶ የአንደኛ ደረጃውን ተቆጣጥሮታል። King ሆኗል። ተወዳዳሪ ሳሙኤል እንወዳለን። ዛሬ የመጀመሪያውን ዙር የ1000 ብር ሽልማት የምትወስደው ተወዳዳሪ ሳሙኤል ነህ ማለት ነው። ተወዳዳሪ ሳሙኤል እንኳን ደስ አለህ። Comment ላይ reply አድርግልኝ ስልክ ቁጥርን፣ ከዛ እናወራለን። Account ላይ ብር transfer ይደረግልሃል ማለት ነው። Thank you ተወዳዳሪ ሳሙኤል። ወደ ሁለተኛ ማን ያየዘው? ወደ ሁለተኛ ተሸላሚ ማን ነው የሚሆነው? Let's go guys። እሺ፣ እንሂድ እንሂድ። እሺ፣ እዚህ ጋር፣ እዚህ ጋር ናቲ መከተ፣ ናቲ መከተ 32 reply አግኝቶ፣ ናቲ መከተ 32 reply አግኝቶ የሁለተኛውን ስፍራ ተቆጣጥሮታል። ተወዳዳሪ ናቲ መከተ የ500 ብር ተሸላሚ ሆኖ ውድድሩን አጠናቆታል። ናቲ መከተ፣ አንተም እንደዛው comment ላይ ስልክ ቁጥር reply አድርግልኝ፣ እናወራለን። 500ን transfer አደርግልሃለሁ ማለት ነው። Thank you so much ናቲ መከተ፣ እንኳን ደስ አለህ። ሶስተኛውና የመጨረሻው ተወዳዳሪ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር አይደለም። እስኪ እንለፍ፣ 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 እንለፍ። እሺ፣ እዚህ ጋር ሙላት ቢልልኝ፣ ሙላት ቢልልኝ 26 reply አግኝቶ፣ ሙላት ቢልልኝ 26 reply አግኝቶ ሶስተኛውን ቦታ ይዞ ተወዳዳሪ ሙላት ቢልልኝ የ250 ተሸላሚ ሆነሃል። እንግዲህ ሙላት ቢልልኝ አንተም comment ላይ ስልክ ቁጥርን reply አድርግልኝ። ከዛ በኋላ ብር transfer ይደረግልሃል ማለት ነው። እንወዳችኋለን። በድጋሚ ተወዳዳሪዎቻችን እንኳን ደስ አላችሁ ማለት እፈልጋለሁ። አንደኛ የወጣው ሳሚ እንኳን ደስ አለ፣ ሁለተኛ ናቲ እንኳን ደስ አለ፣ ሶስተኛ ሙላቴ እንኳን ደስ አላችሁ። ወዳችኋለሁ። ስልካችሁን comment section ላይ፣ እናንተ የተወዳደራችሁበት comment section ላይ ውጤታችሁ ላይ reply አድርጉልኝ፣ እናወራለን ማለት ነው። እሺ፣ ተወዳዳሪዎችን ለይተናል። እንግዲህ ይህን ይመስል ነበር። በጣም ደስ የሚል game ነበር የነበረው። በጣም ደስ የሚል ነበረ። ብዙዎቻችሁ ተሳትፋችሁበታል። ሁለተኛው ዙር ላይ ደግሞ ከዚህ የተሻለ በጣም ብዙ ሰው ይሳተፋል ብዬ ተስፋ አደርጋለሁ። መልካም እድል ብያለሁ ለሁለተኛ ዙር ከዚሁ። እኔ ግን ተወዳዳሪ ቢሆን ኖሮ እንዴት እንደማሸንፍ እኔ ነኝ የማውቀው፣ እኔ ነኝ የማውቀው እንዴት እንደማሸንፍ ግን አልችልማ። ለማንኛውም ግን ወደ ሁለተኛ ዙር ውድድራችን እንሄዳለን። ወደ ሁለተኛ ዙር ውድድራችን እንሄዳለን። ሁለተኛ ዙር ውድድራችን፣ ያው ውድድራችን እንደሚታወቀው አዳዲስ ሰዎች ያኛው የድሮውን ቪዲዮ ካላያችሁ ትንሽ መግለጫ ልስጥ ስለ ውድድራችን። ውድድራችን ምንድን ነው አላማው? ፍቅር challenge ብለን የጀመርነው ወይም ደግሞ love challenge ነው የውድድሩ ስም። ይሄ ውድድር just አሁን በምንወዳደርበት መንገድ ብቻ ተወዳድረን ወይም ደግሞ በእንደዚህ መንገድ ብቻ የሚያልቅ ውድድር አይደለም። ይሄ ውድድር የሚቀጥል ነው፣ የሚቀጥል ነው። በምን አይነት መንገድ ይቀጥላል ካላችሁኝ በጥያቄና መልስ ሊሆን ይችላል። እንዲሁም ደግሞ ሌሎች ሀሳቦች እናስብና ሌሎች idea ዎች አምጥተን በተለያየ መንገድ ይህን ውድድር ወደፊት ገፍተን ይህን ቻናል በእንደዚህ አይነት idea እና በሌሎች idea ዎችን ብዙዎች በምትጠቀሙበት፣ እኔ ብቻ ሳይሆን ሁሉ ሰው የሚጠቀምበት ሚዲያ እንዲሆን አላማ ስላለኝ በእንደዛ አይነት መንገድ ለማድረግ ሀሳብ አለኝ። በተለይ መንገድ ላይ እየወጣን የተለያዩ ጥያቄዎችን በመጠየቅ የምንሸልምበት አይነት መንገዶችንም አስቤያለሁ። ማንኛውንም ሰው ሳይሆን በተለይ እንደዚህ ዝቅ ብሎ የሚሰሩ፣ ቆራሌዮ ምናምን እያሉ የሚዞሩ፣ እንዲሁም ደግሞ ሊስትሮዎች መንገድ ላይ ቁጭ ብሎ የሚለምኑትን የተለያዩ ጥያቄዎችን ጠይቀን ጥያቄውን የመለሰውን በእንደዚህ አይነት ድጋፍ የምንሰጥበት አላማ ይዤ ነው የተነሳሁት። እኔ ስነሳ ግን እናንተም እንደዚህ አይነት ሀሳቦች ሊኖራችሁ ይችላል። ምክንያቱም እኔ ጋር የሌለ ሀሳብ እናንተ ጋር አለ በእርግጠኝነት። እኔም ማላስበውን እናንተ ታስባላችሁ፣ እኔም ማላውቀው እናንተ ታውቃላችሁ፣ እናንተ የማታውቁትን እኔ የማውቀው ነገር ሊኖር ይችላል። ስለዚህ comment section ላይ ጻፉልኝ። ይሄ ውድድር አሁን ሁለተኛ ዙር ላይ ደርሰናል። Just ሶስተኛ ዙርም ልንቀጥለው እንችላለን በዚሁ፣ ግን በደንብ ነገሮች እስኪመቻች ድረስ በዚሁ ልንቀጥል እንችላለን። ግን comment section ላይ ይሄ ውድድር በምን አይነት ውድድር ይቀጥል፣ በጥያቄና መልስ ይቀጥል፣ በሌላ መንገድ ይቀጥል፣ በሌላ መንገድ ይቀጥል፣ እንደዚህ ብናደርገው፣ እንደዚህ ብናደርገው ብላችሁ comment section ላይ ሀሳባችሁን ጻፉልኝ። ምክንያቱም የእናንተ ሀሳብ ነው እኔን የሚያሳድገኝና ሀሳባችሁን ጻፉልኝ። በቅድሚያ ሀሳባችሁን ጻፉልኝ። ሀሳባችሁን እቀበላችኋለሁ ማለት ነው። እሺ፣ ከዚህ ውጪ ስለ ውድድሩ ሕግና ደንብ ልንገራችሁ። የውድድሩ ሕግና ደንብ ይህን ቪዲዮ ቢያንስ 3 ጊዜ 3 ደቂቃ ማየት አለባቸው። ይህን ቪዲዮ 3 ደቂቃ ማየት አለባችሁ። ምክንያቱም የዩቲዩብን ሕግና ደንብ ተከትላችሁ ካልሄዳችሁ እናንተ የተደረገላችሁ ድጋፍ ወይም ደግሞ comment ላይ የተሰጣችሁ comment ይነሳባችኋል። ስለዚህ 3 ደቂቃ ቪዲዮን እንዲያዩ ማድረግና ቻናሉን subscribe እንዲያደርጉ፣ ቪዲዮንም like እንዲያደርጉ፣ ከዛ በኋላ comment ኣችሁ ላይ comment እንዲሰጡላችሁ መጠየቅ ነው ማለት ነው።
Reply እንዲያደርጉላችሁ ነው እና የእናንተ comment ላይ reply እንዲያደርጉላችሁ ነው ማለት ነው። ከዚህ በፊት እንደተወዳደሩት ማለት ነው። ቪዲዮውን መጨረሻ ላይ እንዴት comment ላይ comment እንደምትሰጡ፣ reply እንደምታደርጉ ቪዲዮ መጨረሻ ላይ ሰራላችኋለሁ። ለምሳሌ ተወዳዳሪ ሁለተኛ የወጣው ተወዳዳሪ ናቲ መከተ ብሎ ነው የጻፈው። Comment section ላይ መጥቶ እሱ ተወዳዳሪ ስለሆነ ተወዳዳሪ ናቲ መከተ love challenge ወይም ደግሞ ፍቅር challenge ብሎ ጻፈ። የእሱ ጓደኞችና የእሱ ቤተሰቦች፣ የእሱ አድናቂዎች መጥተው እሱ የጻፈው comment ላይ reply ያደረጉለት ምን ብለው? ፍቅር challenge፣ ግማሹ ደግሞ love challenge። ያው አንድ ስለሆነ ፍቅር challenge እያላችሁ መጻፍ ትችላላችሁ። Love challenge ብላችሁ መጻፍ ትችላላችሁ። Love challenge፣ ፍቅር challenge እያሉ 32 ሰው reply አድርጎለታል። ስለዚህ 32 point አግኝቷል ናቲ መከተ፣ reply ተደርጎለታል። ይሄ reply ከዛ በላይ ሊሆን ይችላል። ለምሳሌ 40 reply ተደርጎለት 32 point ብቻ ተቀምጦለት ሊሆን ይችላል። ለምን ካላችሁ ወደሱ comment የሰጡ ሰዎች አንዳንድ ምን ያደርጋሉ? ቪዲዮን ሳያዩ ሄዶ ብቻ የእሱ የሰጠው ወይም ደግሞ እሱ ተወዳዳሪ ናቲ መከተ የሚለው ላይ ሄደው love challenge ብለው ቁጭ ያደርጉታል። ቻናሉን subscribe አላደረጉም፣ ቪዲዮን አላዩትም። ስለዚህ ዩቲዩብ ምን ያደርጋል? Fake comment ይልና፣ fake subscribe ይልና፣ fake like ይልና ያነሳባችኋል። ለእኔም አልጠቅሙ፣ ለእናንተም አልጠቅሙ። ቪዲዮውን በትክክል 3 ደቂቃ ቢያንስ እንዲያዩ፣ ከዛ like እንዲያደርጉ፣ ከዛ ቻናሉን subscribe እንዲያደርጉና ገብተው comment ኣችሁ ላይ comment እንዲሰጡላችሁ ማድረግ ነው። ከቻሉ ደግሞ ሙሉን ቪዲዮ ቢያዩ ይመረጣል። ምክንያቱም እነሱም ነገ ሊወዳደሩበት የሚችሉበት idea ነው፣ በዚሁ እንዲያውቁ ማለት ነው። ከዛን ማንኛውም ሰው ደግሞ መወዳደር የሚችል ውድድር ነው። ማንኛውም ሰው መወዳደር ይችላል። ምክንያቱም በጣም so ቀላል ውድድር ነው። በጣም ቀላል ውድድር ነው። ምንም የሚፈልገው ነገር የለም። ምንም የሚፈልገው ነገር የለም። እውቀት አይፈልግም። ምንም አይፈልግም። Just ፈታ እያልን account ኣችን እንድናሳድግ እንዲሁም ደግሞ ወደ ሌላ መንገድ እንድትመሩኝ ስለምፈልግ ነው። በዚህ መቀጠል እንደማልፈልግ ነግሬያችኋለሁ፣ አንስቼላችኋለሁ ሀሳቡን። ወደ ሌላ ነገር እንድትመሩኝና account ኣችንን በዚሁ እያሳደግን ሌላ አላማ ይዘን፣ በውድድሩ ሌላ አላማ ይዘን አብረን እየተወዳደርን እንዲሁም እያደግን ጥሩ idea ዎችን እያመጣን አብረን እንድንቀጥል ነው ትልቁ አላማና ስለዚህ ማናችሁም መወዳደር ትችላላችሁ። ተወዳዳሪ ገዛኸኝ ጥላሁን love challenge ብላችሁ ከጻፋችሁ በኋላ ወዳጅ ዘመዶቻችሁን ከፌስቡክ ላይ ማምጣት ትችላላችሁ፣ ከኢንስታግራም ላይ ማምጣት ትችላላችሁ፣ ከቴሌግራም ማምጣት ትችላላችሁ፣ ከቲክቶክ ማምጣት ትችላላችሁ። ሄዳችሁ እንደዚህ አይነት ውድድር ውስጥ ገብቼ ነበርና ብታግዘኝ፣ አንተ መወዳደር ትችላለህ፣ ከፈለክ እኔም አግዝሃለሁ እያላችሁ ይህን ቪዲዮ share እያደረጋችሁ በጣም ብዙ reply ማግኘት ትችላላችሁ በቀላሉ። ይሄ ነው። በዚህኛው በሁለተኛ ዙር ውድድር ግን አንደኛ ለሚወጣው boom 2000 ብር፣ ሁለተኛ ለሚወጣው boom 1000 ብር፣ ሶስተኛ ለሚወጣው boom 500 ብር ሽልማት ይኖረዋል ማለት ነው። Guys፣ ፈታም ዘናም አፈስም ለቀምም ሸብረቅም ደመቅም ማድረግ ይቻላል ማለት ነው። Love challenge ሁለተኛ ዙሩን ከበድ አድርጎት መጥቷል። ብዙ ሰው እጠብቃለሁ፣ ብዙ reply እጠብቃለሁ። ደስ የሚል ውድድር ያለበት እንደሚሆን ሁለተኛ ዙር ተስፋ አለኝ። እኔ በዚሁ እሰናበታችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቷን ማብራት፣ ቪዲዮንም like በማድረግ share ም በማድረግ ከኛ ጎን ሁኑ፣ ቤተሰብ ሁኑኝ። መጨረሻ ላይ ከዚህ ቀጥሎ ከኔ ቀጥሎ እኔ በዚሁ እሰናበታችኋለሁ። ግን እንዴት reply እንደምታደርጉ በባለፈው ቪዲዮ ላይ ሰርቼ እንትን እላችኋለሁ፣ እሰራላችኋለሁ። እንዴት reply እንዳደረጉ ልጆቹ፣ እናንተም እንዴት reply እንደምታደርጉ እነግራችኋለሁ። ተወዳዳሪዎች ሽልማታቸውን የሚወስዱበትና ሌላም ቪዲዮ ይዤ ስመጣ ተወዳዳሪዎች ሽልማታቸውን የወሰዱበትንና ያሉትን ሀሳቦች ፍቃደኛ ከሆኑ record አድርጌ ወደ እናንተ ይዤላችሁ ቀርባለሁ። እስከምመጣ ድረስ ግን እኔ በዚሁ ተሰናበትኳችሁ አልኳችሁ። መልካም ጊዜ ይሁንላችሁ። መልካም ሳምንት ይሁንላችሁ። ጊዜያችሁ ያማረ የደስታ፣ የፍቅር፣ የሰላም፣ የመትረፍረፍ፣ የጭንቀት ሳይሆን የውጥረት ሳይሆን የደስታ፣ የሰላም፣ የፍቅር፣ ክፉ ሁሉ የማያገኛችሁበት ውሎ እንዲሆንላችሁ፣ ጊዜ እንዲሆንላችሁ ምኞቴ ነው። እኔ በዚሁ ተሰናበትኩ። መልካም ቆይታ ይሁንላችሁ። ወዳችኋለሁ።
እሺ ሰላም፣ እንዴት ናችሁ? ውድድሩን እንዴት እንደምትወዳደሩ በአጭሩ አሳያችኋለሁ። ከዚህ በፊት አንደኛ ዙር የተወዳደርንበት ቪዲዮ ላይ ገብቼ ውድድሩ እንዴት እንደነበረ እናያለን ማለት ነው። እዚህ ጋር ይኸው ይሄ ቪዲዮ ነው። Thumbnail ኡ 1000 ብር የሚያሸልም ውድድር ይላል። እዚህ ቪዲዮ ላይ እንዴት እንደተወዳደሩ ባጭሩ እናያለን። መግለጫውን አይታችሁ መወዳደር ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንግባ እስኪ። እሺ፣ ቪዲዮ ላይ ገብተናል። ቪዲዮ ይሄን ይመስል ነበረ። ቪዲዮ ይሄን ይመስል ነበረ። በመጀመሪያ ቪዲዮውን 3 ደቂቃ እናጫውታለን ማለት ነው። እሺ፣ ይኸው ቪዲዮውን እንደምታየው 3 ደቂቃ ሳናሳልፍ ምንም እንትን ሳንል ቪዲዮውን 3 ደቂቃ እናጫውታለን። ከዛ ቪዲዮን like እናደርጋለን። ከዛ subscribe ቻናሉን ካላደረግን ቻናሉን subscribe እናደርጋለን። ከዛ ቀጥታ ወደ comment section ኣችን እንገባለን። እቿት እዚህ ጋር comment section አለች። ወደ comment section ኣችን ቦታ እንገባና ተወዳዳሪ ከሆናችሁ እንግዲህ እዚህ ጋር እንደምታዩት comment እንሰጣለን ማለት ነው። Comment መስጫዋችን እቻው ታውቋታላችሁ። Comment እንሰጣለን። ተወዳዳሪ ከሆናችሁ ይኸው እዚህ ጋር እንደምታዩት እዚህ ጋር ይሄ ልጅ እንዴት ነው የሰጠው? ተወዳዳሪ ነው። ተወዳዳሪ ይበልጣል ገና ነው ፍቅር challenge አያችሁ። ተወዳዳሪ ይበልጣል ገና ነው፣ ስሙ ይበልጣው ገና ነው ፍቅር challenge ብሎ እንደዚህ ነው የምጽፉት ማለት ነው። ተወዳዳሪ ከሆናችሁ ልክ እንደዚህ ትጽፋላችሁ። ከዛ የእናንተ ስም ላይ ደግሞ የምትጋብዙት ሰው መጥቶ reply እንዲያደርግላችሁ ምን ታደርጋላችሁ? እቿት እዚች ጋር comment section አለች። እቿት እቺ comment section ላይ reply እንዲያደርግላችሁ ማድረግ። ከዛ በኋላ ልክ እንደዚህ reply አንድ ሰው reply አድርጎለታል ይላል። እዚህ ጋር ለምሳሌ አንድ ሰው reply አድርጎልኛል፣ አንድ ሰው ተወዳዳሪው አንድ ሰው ብቻ ነው እዚህ ጋር reply ያደረጉለት ወይም ደግሞ አንድ ሰው ብቻ ነው ያገኘው ማለት ነው። ልክ በእንደዚሁ መንገድ አሁን ለምሳሌ እዚች ጋር ማርታን እንያት። እዚህ ጋርም ይኸው ማርቲን ይዋት ማርታ ነኝ love challenge ትለያለ ገዜ ብላለች። ተወዳዳሪ ነች ማለት ነው እሷም። ስለዚህ በእንደዚህ አይነት መንገድ ትጽፋለች። Reply ያደረጉላትን ሰው እዚህ ጋር 10 ሰው reply አድርጎላታል። እዚች ጋር ያው comment section አለች። Comment section ኗን በመንካት reply ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው guys። Reply ማድረግ ብቻ ነው ማለት ነው። ለምሳሌ አንደኛ የወጣው ተወዳዳሪ ጋር እንሂድ። አንደኛ የወጣው ተወዳዳሪ ጋር እንሂድ እና አንደኛ የወጣው ተወዳዳሪ እንግዲህ ይኸው እዚህ ጋር እንደምታዩት ይሄ ነው። ተወዳዳሪ ሳሙኤል ቸሩ ፍቅር challenge ብሎ ተወዳዳሪ መሆኑን ገልጿል። የጋበዛቸው ሰዎች ይኸው እዚህ ጋር comment ሰጥተውት እዚች comment የምትለዋ ላይ ሰጥተውት 50 reply አግኝቷል። ስለዚህ 50 reply አግኝቷል። እስኪ 50 reply ዎቹ ምን ብሎ ነው reply ያደረጉለት? እንግባ እስኪ። ይኸው እንደምታዩት እንዳለ love challenge፣ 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 love challenge አይታችሁ አይደለ? ልክ እንደዚህ ሰው መጋበዝ ነው ማለት ነው። በቃ game ኡ እንደዚህ ሰው ጋብዛችሁ እንደዚህ እናንተ የሰጣችሁ comment section ላይ love challenge ብለው ውስጥ ላይ ገብተው reply እንዲያደርጉላችሁ ነው። እንደምታዩት ማአት ሰው reply አድርጎለታል love challenge እያለ ማለት ነው። Love challenge እያሉ reply አድርገውለታል ማለት ነው። ስለዚህ እናንተም በእንደዚህ አይነት መንገድ ነው ማለት ነው የምትወዳደሩት። መልካም እድል ይሆንላችሁ።